ሰላም ሰላም ውድ የ YouTube ቻናሌ ተከታታዮች በሙሉ፣ ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን የጤና መረጃ ይዤላችሁ ቀርቤያለሁኝ። ትከታተሉኝ ዘንድ ከወዲሁ ጋብዛለሁ። የጨጓራ ባክቴሪያ ከየት ያገኘናል? የጨጓራ ባክቴሪያ ወይንም H. pylori የባክቴሪያ አባል ሲሆን ወደ ሰውነታችን በመግባት በምግብ መውረጃ ቱቦ አድርጎ ወደ ጨጓራ ውስጥ በመግባት መኖር የሚችል ነው። እነኚህ ባክቴሪያዎች መላ ሳይባሉ ለብዙ ዓመት ከቆዩ ulcer የተባለ ቁስለት በጨጓራ ላይና በትንሹ አንጀት የላይኛው ክፍል እንዲፈጠር ያደርጋሉ። ሂደቱ ደግሞ አንዳንድ ሰዎች ላይ ካንሰር እንዲፈጠር ሊያደርግም ይችላል። በጨጓራ ባክቴሪያ መለከፍ በብዙዎች ላይ የሚያጋጥም የተለመደ በሽታ ነው። ከዓለም 2/3 በሚሆኑት ህዝቦች ውስጥ ይህ ባክቴሪያ በሰውነታቸው ውስጥ ይገኛል። ባክቴሪያው አንዳንድ ሰዎች ላይ ምንም ምልክት የማያሳይ፣ የቁስለት ሁኔታም የማይፈጥር ቢሆንም ብዙዎቹ ለህመም ያዳርጋል። ባክቴሪያው ህመምተኛ የሚያደርገን እንዴት ነው? የጨጓራ ባክቴሪያ ወደ ሰውነት ከገባ በኋላ በጨጓራ ንብርብር አካል ላይ ጥቃት በመፈጸም ጨጓራችንን ተጋላጭ ያደርገዋል። ምክንያቱም ጨጓራችን ምግብ ለመፍጨት አሲድ ይጠቀማል። ይህ አሲድ በጨጓራ አካል ላይ ጉዳት ሊያደርስ እንደሚያደርገው የጨጓራ ንብርብር አካል ነው። ይህ አካል ከተሸረሸረ ጨጓራችን ለአሲዱ የተጋለጠ ስለሚሆን ከፍተኛ ጉዳት ሊያጋጥመው ይችላል። ጉዳቱ ደግሞ የደም መፍሰስ ጨምሮ አካል እንዲመረቅዝ ወይንም እንዲቆስል እንዲሁም የበላነው ነገር እንዳይፈጭና እንዳይረጋ ሊያደርግ ይችላል። በዚህ ሁኔታም ህመሙ መፍትሄ ካላገኘ ወደ ተወሳሰበ ደረጃ ሊሸጋገር ይችላል። ይህ ባክቴሪያ ከየት ሊያገኘን ይችላል? የጨጓራ ባክቴሪያ ከምንበላው ምግብ፣ ከምንጠጣው ውሃና ከምንጠቀማቸው በባክቴሪያው ከተበከሉ ቁሶች ሊያገኘን ይችላል። በበሽታው አብዛኛውን ጊዜ ጽዳት በሚጎልባቸው አካባቢዎች የሚከሰት ሲሆን ባክቴሪያው በምራቅ ንክኪና ባክቴሪያው ካለበት ሰው ጋር በመኖር የፈሳሽ ንክኪ ሊተላለፍብን ይችላል። አብዛኛውን ጊዜ ባክቴሪያው በእኛ የሚጠለለው በልጅነት ጊዜ ሲሆን ምልክት መታየት የሚጀምረው ግን ለአመታት ከቆየ በኋላ ነው። ይሁን እንጂ አብዛኛው ባክቴሪያ ያለባቸው ሰዎች ቁስለት አያጋጥማቸውም። የጨጓራ ባክቴሪያ ሲኖርብን የሚታዩ ምልክቶች ምንድን ናቸው? በባክቴሪያው አማካኝነት በጨጓራችን ላይ ቁስለት ከተፈጠረብን የሚከተሉትን ምልክቶች ያስተውሉ። የማቃጠል፣ የመደንዘዝ ስሜት በሆዳችን የላይኛው ክፍል ሊሰማን ይችላል። ይህ ስሜት ሄድ መጣ የሚል ሊሆን ይችላል። በተለይ ሆዳችን ባዶ በሚሆንበት ሰዓት፣ ማለትም በመደበኛ የምንመገብባቸው ሰዓታት መሀልና በሌሊት ጊዜ ህመሙ በደንብ ሊሰማን ይችላል። የህመሙ ቆይታም ከደቂቃዎች እስከ ሰዓታት የሚቆይ ሊሆን ይችላል። ነገር ግን ምግብ እንደበላን፣ በተለይ ወተት እንደጠጣን እና ጸረ አሲድ መድኃኒቶችን እንደወሰድን ህመሙ ጋብ ይላል። በአጠቃላይ የሚከተሉት ምልክቶች በዋነኝነት ሊታዩ ይችላሉ። የሆድ መንፋት፣ ግሳት፣ የረሃብ ስሜት አለመሰማት፣ ማቅለሽለሽ፣ ማስመለስ፣ ያለ ምክንያት ክብደት መቀነስ ሊታዩ ይችላሉ። በጨጓራ ውስጥ የሚያጋጥም ቁስለት ደግሞ ወደ አንጀታችን እንዲፈስ ሊያደርግ ይችላል። ከባድ የሚባል የጤና ችግርም ሊፈጥርብን ይችላል። በመሆኑም የሚከተሉት ምልክቶች ከታዩን ወደ ሕክምና በመሄድ የምንገኝበትን ሁኔታ መመርመር አለብን። የሰገራ መጥቆርና ደም መቀላቀል ካለ፣ ለመተንፈስ መቸገር ካጋጠመን፣ ያለ ስራ የመልፈስፈስና የድካም ስሜት ከተጫጫነን፣ የቆዳ መገርጣትና ራስን የመሳት ሁኔታ ከታየብን፣ የተፈጨ ቡና የመሰለ ነገር የሚያስመልሰን ከሆነ፣ ከባድ የሆድ ህመም ካለን የጨጓራ ባክቴሪያ ሊሆን ስለሚችል መታየት አለብን። አልፎ አልፎ ደግሞ ጨጓራ ባክቴሪያ ካንሰር ሊያስከትል ይችላል። ይህ ሲሆን በመጀመሪያ አንዳንድ ምልክቶች ሊያሳይ ይችላል። ለምሳሌ ማቃር ሊበዛ ይችላል። በመቀጠል ግን የሆድ ህመምና ማበጥ፣ ማቅለሽለሽ፣ ያለመራብ ስሜት፣ ትንሽ ከተመገብን በኋላ በጣም የጠገብን የሚመስል ስሜት መሰማት፣ ማስመሰልና ምክንያቱ ያልታወቀ የክብደት መቀነስ ሊታይብን ይችላል። በሕክምና ተቋም ለምርመራ ስንሄድ የጠቀስናቸው ምልክቶች ካልታዩብን የጨጓራ ባክቴሪያ መመርመር ላይታዘዝልን ይችላል። ነገር ግን ከዚህ በፊት ባክቴሪያው ተከስቶብን የሚያውቅ ከነበረ ምርመራ ማድረግ አስፈላጊ ነው። በጨጓራ ባክቴሪያ ውጪ ለህመም ማስታገሻ የሚወሰዱ እንደ አስፕሪን ያሉ መድኃኒቶች በጨጓራ ንብርብር ላይ ተመሳሳይ ጉዳት ሊያደርሱብን ይችላሉ። በመሆኑም ትክክለኛው የጨጓራ ህመም የፈጠረብንን ነገር ለመለየት ምርመራ ማድረግ አስፈላጊ ነው። የመከላከያ ዘዴዎቹ፦ የጨጓራ ባክቴሪያን ለመከላከል የምንወስደው እርምጃ ሌሎች ጀርሞችን ለመከላከል ከምንወስደው ጥንቃቄ እርምጃ ጋር ተመሳሳይ ነው። ይኸውም እጃችን በሳሙና ከምግብ በፊትና ከመጸዳጃ ቤት መልስ በደንብ መታጠብ፣ በጽዱ ሁኔታ ያልተዘጋጀ ወይም የቀረ ምግብና መጠጥ አለመጠቀም፣ ያልበሰሉ ምግቦችን አለመጠቀም ናቸው። እንዲሁም ጭንቀትና ውጥረት፣ ቅመማ ቅመም የበዛባቸው ምግቦችና ሲጋራ ማጨስ ለጨጓራ ቁስለት የማይዳርጉን ቢሆኑም ሁኔታው ግን ሊያባብሱ ስለሚችሉ ቢያንስ ከቁስለት እስከምንድን ድረስ መጠቀም ወይንም ማድረግ የለብንም። ከዳንን በኋላ ምን ማድረግ አለብን? አብዛኞቹ የጨጓራ ቁስለቶች ከሳምንታት ሕክምና በኋላ ይድናሉ። የጨጓራ ቁስለት ከዚህ በፊት አጋጥሞን ከሆነ እንደ አስፕሪን ያሉ ለህመም ማስታገሻ የሚወሰዱ መድኃኒቶችን መውሰድ የለብንም። ምክንያቱም እነኚህ መድኃኒቶች የጨጓራችንን ድርብርብ አካል በመጉዳት ለአሲድ ተጋላጭ ሊያደርጉን ይችላሉ።